ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ከሀገር ውስጥ ማዶ ከወጡ ስፖርት ተጨማሪም የዝውውር ዜና ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ነው የሚሆነው። የንግድ ባንክ በጎል ተንበሽብሸው አሸንፈዋል። ግብጽ ላይ ለሚካሄደው የአፍሪካ ሴቶች ሻምፒዮንስ ሊግ የሴካፋ ዞን ማጣሪያውን እያካሄደ የሚገኘው የኢትዮጵያ ንግድ ባንክ ሴቶች በሰፊ እንግዲህ ክለብ የኢትዮጵያ ንግድ ባንክ ሴቶች ክለብ በሰፊ የጎል ልዩነትን ተጋጣሚያቸውን አሸንፈዋል። የኢትዮጵያ ንግድ ባንክ የዛንዚባር ተጋጣሚውን ኒው ጄኔሬሽንን 10-1 በሆነ ሰፊ ውጤትም ነው መርታት የቻሉት። ሎዛ አበራ 6 ጎል፣ መዲና አወል 6 ጎሎችን በማስቆጠር በውድድሩ ከፍተኛ ግብ አግቢዎች በመምራት ላይ ይገኛሉ። የኢትዮጵያ ንግድ ባንክ ቀሪ አንድ ጨዋታ እየቀራቸው ለግማሽ ፍጻሜ ማለፋቸውንም ከወዲሁ ማረጋገጥ ችለዋል ማለት ነው። እንግዲህ በሁለቱ ተከታታይ ጨዋታዎች ነግሳ የነበረችው መዲና አወልና በሁለተኛው ጨዋታ ላይ ደግሞ ደምቃ የታየችው እንዲሁም ሪከርድ በአንድ ጨዋታ ከፍተኛ ወይም 5 ጎል በማስቆጠር ሪከርድ የውድድሩን ሪከርድ መያዝ የቻለችው ሎዛ አበራ በሁለቱ ጨዋታዎች ድንቅ ነበሩ። እንግዲህ በሁለቱ ጨዋታዎች በስድስት በስድስት ጎል ሁለቱም ከፍተኛ የግብ አስቆጣሪነትን እየመሩ ነው የሚገኙት። መዲና አወል back to back ሀትሪክ መስራት ችላለች ማለት ነው። በትላንትናውም ጨዋታ መዲና አወል ሀትሪክ ስትሰራ ሎዛ አበራ አምስት ግብ ማስቆጠር ችላለች ማለት ነው። እንግዲህ የሴቶች ክለብ እንግዲህ መልካም ውጤትን ይዞ ወደ ኢትዮጵያ እንደሚመለሱ እንግዲህ ተስፋ እናደርጋለን ማለት ነው። ሎዛ አበራም አዲስ ታሪክ ጽፋለች። ለመጀመሪያ ጊዜ እየተካሄደ በሚገኘው የሴቶች አፍሪካ ሻምፒዮንስ ሊግ ተሳታፊ የሆነ የኢትዮጵያ ንግድ ባንክ ማራኪ በሆነ የጨዋታ እንቅስቃሴ ተጋጣሚዎችን በመርታት ላይ ይገኛል። የቡድኑ አምበል ሎዛ አበራ በውድድሩ ባደረገቻቸው ሁለቱ ጨዋታዎች ላይ በ11 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችላለች። ሎዛ አበራ ስድስት ጎሎችን ስታስቆጥር አምስት ለግብ የሚሆኑ ኳሶችንም አመቻችታ ማቀበል ችላለች ማለት ነው። እንግዲህ የዚህ ሰዓት በኢትዮጵያ ንግድ ባንክን በአምበልነት እየመራች እና ጥሩ ግስጋሴ በቡድን ውስጥ እያደረገች ነው የምትገኘው ሎዛ አበራ። ከዚህ በፊት እንግዲህ በፕሪሚየር ሊጉ ምን ምን እንደሰራች እንዲሁም ደግሞ በማልታ ምን ሰርታ እንደመጣች ሁላችንም የምናስታውሰው ነው የሚሆነው። እንግዲህ ከዚች ልጅ ብዙ ይጠበቃል። በተለይ ስትሄድ እንግዲህ ለእንቁጣጣሽ አዲስ ስጦታን ይዘን እንመለሳለን ብላ ነበረ መልእክቷን ያስተላለፈችው። ሎዛ አበራ እንደዛ እንዳለችው ታረግ ይሆን ወይስ የሚለው የሚጠበቅ ነው የሚሆነው። ፋሲል ከነማ አጥቂው ሙጂብ ቃሲምን ወደ አልጄሪያ የሚያደርገው ዝውውር አለመሳካቱን ተከትሎ እስከ አርብ ድረስ በከፊል በክለቡ ጽሕፈት ቤት ተገኝቶ ጉዳዩን አብራርቶ ሪፖርት እንዲያቀርብና በባህር ዳር የቅድመ ውድድር ዝግጅት እየሰራ ያለው ስብስብን እንዲቀላቀልም ክለቡ ትዕዛዝ አሳልፈዋል። እንግዲህ በብዛት ወደ ግብጽ ክለብ ወደ አልጄሪያ ሊግ ሊያመራ ነው የተባለውና ከጫፍ ደርሶ በአንዳንድ ጥቃቅን ጉዳዮች ምክንያት ተጫዋች ወደ አልጄሪያ የሚያደርገው ዝውውር ሳይሳካ ቀርቷል። እንዲሁም ስለዛም እንግዲህ ከዚህ በፊት ደግሞ ወደ ሌላ ክለብ እንዳይሄድ ከፋሲል ጋር የተፈራረመ ውል ላይ ለአልጄሪያው ክለብ ካልሆነ በስተቀር ለኢትዮጵያ ላለው ሌላ ክለብ ላይፈርም ነበር ስምምነት የነበራቸው። ሆኖም ግን የኢትዮጵያ ፌዴሬሽኑ ይህን ነገር ስላለ ፊርማው ላይ እንግዲህ ፋሲል ከነማ ውጪ ሙጂብ ቃሲም ወደ ሌላ የትኛውም ሊግ መሄድ አይችልም ማለት ነው። ይህ ነገር ተስማምተው ስምምነት ላይ ካልደረሱ በስተቀር። ስለዚህ ደግሞ አሁን በዚህ ሰዓት ደግሞ ሙጂብ ቃሲም የፋሲል ከነማ ተጫዋች ነው ማለት ነው፣ እንዲያደርግ እንዲሆን ያስችለዋል። ስለዚህ ይህ ነገር እንግዲህ እንዲያበቃ ሙጂብ ቃሲም ክለብ ጽሕፈት ቤት ተገኝቶ ጉዳዮችን አብራርቶና ቡድኑን እንዲቀላቀልም ነው እየተነገረው ማለት ነው። ማንቸስተር ዩናይትድ እንግዲህ በትላንትናው ዕለት ጨዋታውን አከናውኗል። ማንቸስተር ዩናይትድና ስቶክ ሲቲ በዝግ ስታዲየም ባደረጉት የልምምድ ጨዋታ ማንቸስተር ዩናይትድም ሽንፈት አስተናግዷል። መጀመሪያ እንደሚያሳዩት እንግዲህ ማንቸስተር ዩናይትዶች 4-3 በሆነ ውጤት ነው የተሸነፉት ማለት ነው። ለማንቸስተር ዩናይትድ ግቦችን ያስቆጠሩት ሁለቱን ጎሎች እንግዲህ በአስደናቂ ጉዞ ላይ የሚገኘው ሜሰን ግሪንውድ ነው ያስቆጠረው። በሌላኛው ደግሞ በባለፈው የውድድር ዘመን በሻምፒዮንሺፑ ደርቢ ካውንቲን ሄዶ ጨዋታውን ሲያከናውን የነበረው ቴዲ ሜንጊ ነው ጎሉን ማስቆጠር የቻሉት ማለት ነው። እንግዲህ በእነዚህ ጨዋታ ላይ እነ ዶኒ ቫንደቤክ እነ ካቫኒ ወደ ጨዋታው መምጣት ችለው ነበር። ሆኖም ግን ማንቸስተር ዩናይትድ ሽንፈትን አስተናግዷል ማለት ነው። ከዚህ በፊትም እንግዲህ በርንሌን እንደዚህ አይነት ጨዋታ አድርጎ በርንሌን 3-1 ማሸነፉ የምናስታውሰው ነው የሚሆነው። እንግዲህ አሰልጣኝ ኦሌ ጉናር ሶልሼር በዚህ በ international break ራሱ international break ያልሄዱትን ተጫዋቾች ከአቋማቸው እንዳይወርዱና ቡድኑ ቦታቸውን ለማስጠበቅ እንዲሰሩና ያላቸውን ነገር ወይም ደግሞ ኦሌ ጉናር ሶልሼርን ለማሳመን እንዲያግዛቸው ተብሎ ይሆናል እንግዲህ ይህን ጨዋታ እየተጫወቱ በተለይ ለነ ዶኒ ቫን ዲቤክ ጥሩ ይመስላል እንደዚህ አይነት ጨዋታዎች የሚቀጥሉ ከሆነ በማንቸስተር ዩናይትድ ቤት ማለት ነው። ወደ ሌላ ዜና ስገባ እንግዲህ ትናንትና በተከናወነው ወይም የተጠናቀቀው የ2022 የዓለም ዋንጫ ማጣሪያ ጨዋታዎችን ስንመለከት ፈረንሳይ ከቦዝኒያ 1-1 ሲለያዩ፣ ራሽያ ከክሮኤሽያ 0-0 ተለያይተዋል። ቱርክ ከሞንቴኔግሮ 2-2 ሲለያዩ፣ ፖርቹጋል አየርላንድን 2-1 አሸንፈዋል። ዴንማርክ ስኮትላንድን 2-0 ስታሸንፍ፣ ኖርዌይ ከኔዘርላንድ 1-1፣ ሉክሰምበርግ አዘርባይጃን 2-1፣ አይስላንድ በእስራኤል 4-0፣ ሞልዶቫ በአውስትራሊያ 2-0፣ ዴንማርክ ስኮትላንድን 2-0፣ ላትቪያ ጊብራልታርን 3-1 ስታሸንፍ ማልታ እንግዲህ ሲፕሮስን አሸንፋለች። ስሎቬኪያ ስሎቫኪያን 1-1 ሲጠናቀቁ ራሽያ ከክሮኤሽያ በተመሳሳይ 0-0 በሆናቸው ውጤት ተጠናቋል ማለት ነው። እንግዲህ በትናንትናው ጨዋታ በተለይ የተመለከትነው ነገር ነበረ። ክርስቲያኖ ሮናልዶ ነው እንግዲህ ወደ ክርስቲያኖ አስደናቂን ጉዞ ነበረ በትናንትናው ዕለት ማድረግ የቻለው ነበር። በተለይም ደግሞ አወዛጋቢ ነገርም ተፈጥሯል በጨዋታው መሀል ማለት ነው። እንግዲህ ክርስቲያኖ ሮናልዶ በ15ኛው ደቂቃ የክለቡ አጋሩ ብሩኖ ፈርናንዴስ ተጠልፎ ያገኘውን ፔናልቲ ለማስቀመጥ በሚመታበት ጊዜ እንግዲህ ኦሽ የተባለው ተጫዋች የአዘርባይጃኑ ኳሷን በሚነካበት ሰዓት በጥፊ መማታቱና ፍጹም ቅጣት ምቱም ከሳተው በኋላ በ89ኛው ደቂቃ ክለቡን አቻ አድርጎ በ94ኛው ደቂቃ ክለቡን አሸናፊ አድርጎ እንዲሁም ደግሞ በ110 ግቦች የክለቡ የ international ማለት ነው international ጨዋታዎች ከፍተኛ ግብ አግቢነትን መውሰድ ችሏል ማለት ነው። ክርስቲያኖ ሮናልዶ እንግዲህ ክርስቲያኖ ሮናልዶ ቅጣትም ይጠብቀዋል እየተባለ ነው። የዓለማችንም ጊዜም ከፍተኛ ግብ አግቢው ክርስቲያኖ ሮናልዶ የቢጫ ካርድ መመልከቱን ተከትሎ የጨዋታ ቅጣት እንደሚጣልበትም ይፋ ሆኗል። ይህም ተከትሎ ፖርቹጋል ጳጉሜ 2 አዘርባይጃን ጋር በምታካሄደው ጨዋታም የማይሰለፍ ይሆናል ማለት ነው። እንግዲህ ክርስቲያኖ ሮናልዶ በእርግጥ በክለቡ ላይ ያደረገው ነገር የምናስታውሰው ነው የሚሆነው። በትናንትናው ጨዋታ በተለይ ሁላችንም የተመለከትነው ጨዋታ ካለ የተመለከታችሁት ካለ ጨዋታውን እንግዲህ በጣም ነበረ ይህ ጨዋታ አየርላንድ አዘርባይጃኖች ዘግተው ተጫውተው በ counter attack ያገኙትን ኳስ አስቆጥረው ከማዕዘን ምት ነው ኳሱን በግንባር ጎል ማስቆጠር እየቻሉት። ሆኖም ግን ባለቀ ሰዓት እንግዲህ ክርስቲያኖ ሮናልዶ ክለቡን ሀገሩን ታድጓል ማለት ነው። በዚሁም እንግዲህ ታሪክም አስመዝግቧል። ፖርቹጋላዊ አዲሱ የማንቸስተር ዩናይትድ ፈራሚ ክርስቲያኖ ሮናልዶ ትናንትና ምሽት ሀገሩን አሸናፊ ሲያደርግ አንድ አዲስ ክብረ ወሰን አስመዝግቧል። ሮናልዶ ለሀገሩ 111 ግቦችን በድምሩ ሲያስቆጠር የምንጊዜም የዓለማችን ከፍተኛ ግብ አግቢ ሪከርድን የግሉ ማድረግ ችሏል። ፊፋ በሮናልዶ መርሃዊ መረጃ እስከ 50 የሚገኙ ሀገራት ላይም 56 ግቦችንም ማስቆጠር ችሏል ብሏል። እንግዲህ አስደናቂ ቁጥር ነው ያለው ክርስቲያኖ ሮናልዶ በዚህ ሰዓት ማለት ነው። እንግዲህ ወደ ሌላ ዜናዎቼ ስገባ ቀጥታ የማገኘው እንግዲህ የዝውውር መስኮቱ እንደተጠናቀቀ የምናውቀው ነው የሚሆነው። እንግዲህ በርካታ የዝውውር መስኮቱ ላይ በርካታ ገንዘብ ያወጡ ቡድኖችን ከ1 እስከ 10 የእንግሊዝ ፕሪሚየር ሊግ ክለቦች ነው የአውሮፓ ታላላቅ ሊጎች ከ1 እስከ 10 ይፋ አድርጓል። በዚህም አርሴናል 149 ሚሊዮን ዩሮ ሲያወጣ ማንቸስተር ዩናይትድ 126 ሚሊዮን አውጥቷል። ማንሲቲ 114፣ ቼልሲ በ108 እንዲሁም አርቢ ላይፕዚግ በ96 ሚሊዮን ከ1 እስከ 5 እንዳሉ ተቀምጧል ማለት ነው። አስቶን ቪላ፣ ሮማ፣ ፒኤስጂ፣ ሬንስ፣ ክሪስታል ፓላስ በተከታታይ እስከ 10 ያለውን ደረጃ ይዘዋል ማለት ነው። እንግዲህ ወደ ቀጣይ ዜና ስገባ የምዕራብ ለንደኑ ቼልሲ ቅዳሜ ምሽት እንግዲህ በመርሴድ ባከናወኑ ጨዋታ ላይ የመጀመሪያ አጋማሽ መጠናቀቂያ ላይ ባዩት ቀይ ካርድ ላይ ተጫዋቾቻቸው ባሳዩት ባህሪ ቅጣት ሊጣልባቸው ነው። አንቶኒ ቴይለር በመጀመሪያ አጋማሽ መጠናቀቂያ ላይ ሬሲ ጄምስ ከግብ መስመር ላይ በእጁ ኳስ በማውጣቱ አልቢተሩ ቀይ ካርድ መምዘዛቸው በሰማያዊዎቹ ዘንድም አልተወደደም። ቶማስ ቱሄል ከጨዋታ በኋላ ዳኛውን በመልሶ እይታ ሙሉን ክስተቱን ቢያዩት አሁን የወሰኑትን ውሳኔ እንደማይወስኑ ገልጾላቸዋል። ይህም አልቢትር ቼልሲ ዳግም እንዳያጫወቱ ደጋፊዎቹ ፊርማ ማሰባሰብ መጀመራቸውም ነው የታወቀው ማለት ነው። እንግዲህ ይህ እንደ እኔ እንደ ግል እይታ የዛን ጊዜ የተመለከቱት የቀይ ካርድ ትክክለኛ ቀይ ካርድ ነው ብዬ ነው የማስበው። ሬሲ ጀምስ ከመስመር ኳስ በእጅ ነክቷል፣ አውጥቷል። አዎ በእጅ ነክቷል። ፔናልቲ ነው፣ ፔናልቲ ያሰጣል በደንብ። ሆኖም ግን ብዙዎቹን እያከራከረ የሚገኘው የቀይ ካርዱ ጉዳይ ነው። የቀይ ካርዱ ግን ሬሲ ጀምስ በዛ ሰዓት በእጁ ኳሱን እንደ ማንጠባጠብ ነገርም አድርጎ ነበር። በስርዓት ሁላችሁም ተመልሳችሁ ማየት ትችላላችሁ ቪዲዮ ካላችሁ እንደ ማንጠባጠብ ነገር አድርጓል። ስለዚህ ለዛም ነው እንግዲህ የዕለቱ አርቢተር አንቶኒ ቴይለር የቀይ ካርድ ሰለባ ማድረግ የቻሉት ማለት ነው። የዕለቱ ተጫዋች የነበረውን ሬሲ ጀምስን ማለት ነው። ወደ ቀጣይ ዜና ስገባ የባየር ሙኒክ ተጫዋች የሆኑት ፈረንሳዊ ኮረንቲን ሉዊስ እና ጀርመናዊው ቶማስ ሙለር በጉዳት ምክንያት ከብሔራዊ ቡድን ወጥተው ወደ ክለባቸው ተመልሰዋል ማለት ነው። እንግዲህ ባየር ሙኒኮች ተጫዋቻቸውን ቢልኩም ሆኖም ግን ኮረንቲን ሉዊስ እና ጄራርድ እንግዲህ ቶማስ ሙለር ወደ ክለባቸው ተመልሰው ከክለቡ ቀድመው በመገኘት በእርግጥ በጉዳት ቢሆንም ግን ከክለቡ ከሌሎች ተጫዋቻቸው ቀድመው ወደ ክለቡ የተመለሱ ተጫዋቾች ሆኗል ማለት ነው። ግራኒት ዣካን ስመለከት ስዊዘርላንዳዊ የአርሴናል የመሃል ሜዳ ተጫዋች ግራኒት ዣካ በኮቪድ መያዙ ተገልጿል። የስዊዘርላንድ ብሔራዊ ቡድን ጋር የሚገኘው ግራኒት ዣካ በኮቪድ መያዙን የሀገራቱ እግር ኳስ ፌዴሬሽን አስታውቋል። እንግዲህ አርሴናሎች ይህ ተጫዋች ከዚህ በኋላ ኮቪድ ከተያዘ ቢያንስ 14 ቀናትን ይቆያል። ስለዚህ ደግሞ በመሀል ሜዳ ላይ የሳሳተን ፓርቲ በመጉዳት መሳሳትን የፈጠረው የአርሴናል የመሀል ሜዳ ክፍል አሁን ደግሞ ግራኒት ዣካን ሲያጣ በእርግጥ ቀይ ካርድ እንዳለበት የምናውቀው ነው የሚሆነው። ሆኖም ግን ቢሆንም ለአርሴናል ትንሽ የሚከብዱና ውጣ ውረድ የሚሆንባቸው ይመስላል። ከዚህ በኋላ የካታላኑ ክለብ ባርሴሎና እንዳሳወቀው ሊዮኔል ሜሲ ባሳለፉት ዓመታት ሲለብሰው የቆየው ማሊያ የላሜሲያ አካዳሚ ፍሬ የሆነው አንሱ ፋቲ ስፔናዊ ተጫዋች እንደሚለብሰውም ነው ክለቡ ይፋ እያደረገው። እንግዲህ ሊዮኔል ሜሲ ለረጅም ዓመታት በተለይ ከ10 ዓመታት በላይ በባርሴሎና ቤት ደምቆ የነበረበትን የ10 ቁጥር መለያን ለላሜሲያ አካዳሚ ውጤት ተጫዋች እንደሚሰጡትም አሳውቆ ነበር። ሆኖም ግን በመጨረሻም የላሜሲያ ፍሬ የሆነው አስደናቂው ተጫዋች ታዳጊ አንሱ ፋቲ እንግዲህ የባርሴሎናን ቀጣይ ዘመን 10 ቁጥር ለብሶ የሚቆይ ተጫዋች ይሆናል ማለት ነው። ወደ ቀጣይ ዜና ስገባ ኤደርሰን ሞራይስ ከማንቸስተር ሲቲ ጋር ያለውን ኮንትራት አራዝሟል። የማንቸስተር ሲቲ 28 ዓመቱ ብራዚላዊ ግብ ጠባቂ ኤደርሰን ሞራይስ በክለቡ አዲስ የረጅም ጊዜ ውልን ተፈራርሟል። ሞራይስ በክለቡ ጋር የነበረውን ውል እስከ 26 አራዝሟል። ኤደርሰን በዚህ ክረምት ከማንቸስተር ሲቲ ጋር ውሉን ያራዘመ አምስተኛው ተጫዋችም ሆኗል። ለኤደርሰን ለማንቸስተር ሲቲ 195 ጨዋታዎችን ተጫውቶ 94 ጊዜ ግብ ሳይቆጠርበትም ተጫውቷል። በ101 ጊዜ ግን clean sheet ማስጠበቅ ሳይችል ቀርቷል ማለት ነው። ወደ ፖል ፖግባ ዜና ስገባ ጥቁሩ አልማዝ ፖግባ እስካሁን ድረስ በዩናይትድ ቤት የሚያቆየውን ኮንትራት እንዳላራዘመ ይታወቃል። አሁን ያለው የፖግባ ኮንትራት ቀጣይ ዓመትም ይጠናቃል። ዩናይትድ የፖግባን ውል ለማደስ በቀጣይ ይሰራል። አሁን ላይ ደግሞ ክርስቲያኖ ሮናልዶ ወደ ቀድሞ ክለቡ መመለሱ ይታወቃል። እናም ዩናይትዶች የሮናልዶ መመለስ በመጠቀም ፖግባን ኮንትራት ሊያስፈርሙት ይሞክራሉ። በዩናይትድ management ውስጥ የሮናልዶ መመለስ የቡድኑ ደረጃ ከፍ እንደሚያደርግ ይታመናል። እናም የሮናልዶ ዝውውር ፖግባን እንዲቆይ ሊያሳምነው ይችላል የዩናይትድ አመራሮች ዘንድ አለም ተብሏል። እንግዲህ ምናልባት ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ዳግም መመለሱን ተከትሎ ይህን ፈረንሳይ ኮከብ ተጫዋች በማንቸስተር ዩናይትድ ቤት ደግሞ ባለፉት ሁለት ጨዋታዎች በጣም አስደናቂ ጉዞ ነበር፣ አስደናቂ አፈጻጸሞችን ነበር ሲያሳይ የነበረው። ይህ ተጫዋች ደግሞ በ89 ሚሊዮን ነበር በዚህ ዓመት ነው የዚህ ተጫዋች የፕሪሚየር ሊጉ ውዱ ተጫዋች ነበር። የሱ ሪከርድ የተሰበረው በዚህ ነበር፣ በጃክ ግሪሊሽ እና ሮሜሉ ሉካኩ ተከታታይ መሰበር የቻለው የነበረው። ሆኖም ግን ማንቸስተር ዩናይትዶች ይህ ተጫዋች ቀጣይ ውሉን የማያራዝም ከሆነ በነፃ ይወጣል ማለት ነው። 89 ያወጡበትን የቀድሞ ተጫዋቻቸው የአካዳሚ ተጫዋቻቸውን ፖል ፖግባ ድጋሚ አሁን ደግሞ በነፃ ለማጣት ይገደዳሉ ተብሏል ማለት ነው። ስለዚህ ክርስቲያኖ ሮናልዶ በዚህ ጉዳይ ላይ ምን አይነት ሚናን ይጫወታል የሚለው የሚጠበቅ ነው የሚሆነው። ወደ መጨረሻ የዜና ስገባ ደጀን ሳንቾን ያለው እንግሊዛዊ የፊት መስመር ተጫዋች ደጀን ሳንቾ በልምምድ ወቅት ባጋጠመው የመጠነኛ ጉዳት እንግሊዝ ከሃንጋሪ ለምታደርገው ጨዋታ የመድረሱ ነገርም አጠራጣሪ እንደሆነ ዘ አትሌቲክስ ዘግቧል። እንግዲህ በማንቸስተር ዩናይትድ ቤትም አሰልጣኝ ኦሌ ጉናር ሶልሼር በሳውዛምፕተኑ ጨዋታ ቋሚ ያደረጉበትን ምክንያትም ጨዋታው ካለፈ በኋላም ተናግሯል ማለት ነው። በሶስተኛው ሳምንት ጨዋታ ካለፈ በኋላ ማለት ነው። ያን እንዳሉትም ከሆነ ይህ ተጫዋች መጠነኛ ጉዳት እንደነበረበትና ለዛም ነው በሳውዛምፕተኑ ጨዋታ ተቀያሪ ወንበር ላይ ሆኖ ጨዋታውን ለመጀመር የተገደደው ማለት ነው። ስለዚህ ኦሌ ጉናር ሶልሼር እንደተናገሩ ከሆነ ደጀን ሳንቾ በወልቭሱ ጨዋታን bench ሆኖ የጀመረው ከጉዳት ጋርም እንደሆነ ነው ማለት ነው መረጃዎች የሚያሳዩት ማለት ነው። ምናልባት ከ international break በኋላ ደጀን ሳንቾ ከሙሉ ጉዳቱ አገግሞ ለማንቸስተር ዩናይትድ በሙሉ አቅሙ የመጫወቱ ነገር እድል ሊፈጠርለት ይችላል ማለት ነው። ወደ ለዛሬ ያዘጋጁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ አመሰግናለሁ። ማድረጋችሁን እንዳትረሱ like በማድረግ እንግዲህ ላልደረሳቸው እንዲደርስ እርዱኝ እላለሁ። ኢትዮጵያ እግዚአብሔርና